ብስምላህ ራህማን ራሂም። ይህ ክፍል 4 ሲሆን በቁርአንና Bible ንጽጽራዊ አቀራረብ ፕሮግራም ላይ የቀረበ ነው። ከቆምንበት እንቀጥላለን። ወደ እርምትና ትችቱ አየን፣ መቅድሙ ላይ አነበብን። ከ1980 ቀላል ትርጉም፣ በ1997 ቀላል ትርጉም ላይ የተጻፈው መቅድሙ የ1954ቱን Bible ቀድሞም የነበሩ ሰዎች 1954ቱን ራሱን የፈጣሪ ቃል ነው፣ ቅዱስ ነው ብለው አሽሞንሙነው ተንከባክበው ይዘውት የነበረው መጽሐፍ መጥቶ እዚህ ጋር በ1980 በ1997 ላይ እጁን ለእርምት ሰጠ። የማንን ቃል ማናረመው? እነሱ የሚሉትን የፈጣሪን ቃል የሰዎች አረሙት ነው። ይሄ በጣም አስነዋሪ ንግግር ነው። የሚገርም ገርሞ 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 የሚገርም ጉድ ነው። በጣም የሚያሳዝን ደግሞ እኛ ግን የምንለካው የሰውን ጭንቅላት ሰዎች በጭንቅላታቸው አረሙት ነው። አዎ መሆንም ያለበት ያንንም ያሉት የፈጣሪ ቃል ነው ያሉት እነሱ ናቸው። እኛ አላልንም፣ እውቅናም አልሰጠንም። ይሄኛውንም የፈጣሪ ቃል ነው ያሉት። የትኛውን የፈጣሪ ቃል? ታራሚው ነው ወይስ አራሚው ነው የፈጣሪ ቃል የሚባለው? ሁለቱም ያው ነው። ገንፎ ለገንፎ ቢደጋገፍ ወርዶ ዘጭ ማለት ነው። አቅም የለውም፣ መቆሚያ የለም፣ ፌሮ የለ፣ ውስጥ ሆነ አጠና የለ። ስለዚህ ይወርዳል። እንደዛ ነው። ይሄም ያረመውም የታረመውንም ሁለቱንም ደግሞ ይመጣና ቁርአን فويل للذين يكتبون الكتاب بأيديهم لا حول ولا قوة إلا بالله። ምን ያማረ ማስጠንቀቂያ ነው! ምን ያማረ ምን የሚያስደስት የሆነ የጌታ ቃል ነው ቁርአን። ይኸው ቁርአን ስገዱ ብቻ አይደለም የሚለው፣ እንከን ይዞ የሚመጣን በሙሉ ያበጥራል፣ ያስወጣል። አምልኮቱም በለው እንከን ነው። አምልኮት ከአላህ ሌላ መገዛት እንከን ግድፈት ማለት ነው። ውድቀትም ጭምር የሚያስከትል ግድፈት፣ ኩፍሩ፣ ፊስቁ፣ ኒፋቁ እያንዳንዱ በአላህ ላይ የሚደረጉ አመፆችን ጭምር ያስወግዳል። እርምጃ በመውሰድም ያስጠነቅቃል። ስራው ክፉ መሆኑና ጥፉ መሆኑንም ጭምር ይናገራል። ቁርአን ኢነ ሽርከ ለዙልሙን ዐዚም ይላል። በአላህ ላይ ማጋራት ማለት የበደሎች ሁሉ በደል ነው አለ። ነቢዩ መሐመድ አመጡና በሐዲስ ደግሞ ዓለይሂ ሰላቱ ወሰላም ላ ቱሽሪኩ ቢላህ፣ በፈጠራችሁ አምልኮት ላይ ኢምንት የምታህልን አምልኮት ቀላቅላችሁ ለሌላ ባዕድ ወገን ለሌላ ወገን እንዳታጋሩ፣ አላህን ከሌሎች ፍጥረታት ጋር እንዳታጋሩት። በአምልኮ ብቸኛ ነው፣ መነጠል አለበት። ከሱ በቀር ሌላ የሚመለክ በእውነት በፍቅር በውዴታ የሚመለክ ማንም ምንም መቼም የለም የሚለውን አቋም ያዙ ነው ያሉት። لا تشركوا بالله شيئا ኢምንት የምታህልን ነገር እንኳን ወላ በምላስ ወላ በአስተሳሰብ በአመለካከት ወላ በተግባር። وإن قطعتم ብትቆራረጡ እንኳን أو حرقتم ብትቃጠሉ እንኳን በእሳት ብትጣሉ እንዳታጋሩ፣ የፈጣሪን አንድነት መስክራችሁ በሸሂድነት ሙቱ ነው እንጂ ያሉት። أو صلبتم ብትሰቀሉ እንኳን ሱብሓነላህ لا تشركوا بالله شيئا وإن قطعتم أو حرقتم أو صلبتم ብትሰቀሉ ብትቃጠሉ ብትቆራረጡ እንኳን በፈጠራችሁ አምላክ በአላህ ላይ ኢምንት የምታህልን ነገር እንዳታጋሩ። አይደለም ኢየሱስ ጌታ ነው እላለሁ ብለህ ቀርቶ ኢምንት እኮ ነው የተባለ ኢምንት። ይሄ እንዳይሆን ቁርአን ላይ ብቃት ያለው ትምህርት አለ። በቂ የሆነ ከበቂ በላይ በቂ። ዒሳን እንዳናመልከው إلا رسول قد خلت من قبله الرسل፣ እናቲቱን እንዳናመልክ ወላዲተ አምላክ ናት እንዳንል ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين። አበቃ። ምን ፍለጋ ነው ወዲያ ወዲህ ዘጭ የምንለው? ምን ፍለጋ? ይኸው ተውሂዱ አጠገባችን። እኛ ሙወሒዶች መሆን አለብን። የተፈጠርንበት ዓላማ ተነገረ። እዛ ላይ መጽናት ያስፈልጋል። መልእክተኛ ተልኮልናል፣ መከተል ነው። ቁርአን ተወርዷል፣ መመራት ነው። ግራና ቀኝ ሙዘብዘብ መሆን አያስፈልግም። ግራና ቀኝ ጊዜን በማባከን ጥመትን መከተል ጉዳቱ ለራስ ስለሆነ መጠንቀቅ ይበጃል ማለት ነው። ኢዘን የአራቱን ወንጌላውያን የወንጌሎቻቸውን የመጻፊያ ጊዜን በተመለከተ እናያለን ብለን ነበረ ቀደም። ማቴዎስ ወንጌል ምዕራፉን የጻፈው ማቴዎስ ወንጌል ምዕራፉን የጻፈው ከክርስቶስ ወደ ሰማይ እርገት በኋላ ከ60 ዓመታት በኋላ እንደጻፈው ቅድም በነገርኳችሁ Amharic Bible Dictionary ላይ ቁልጭ ብሎ ተቀምጧል።
የሉቃስም በተመሳሳይ እንደዚሁ፣ የማርቆስ ደግሞ ከ48 ዓመት በኋላ እንደጻፈው ወይም በ48 ዓመት እንደጻፈው። 48 ዓመት ሙሉ የለም ነበር መጽሐፍ። የማን? የማርቆስ ወንጌል ማለት ወላ የሉቃስ የማቴዎስም የለም። የዮሐንስ ጭራሽ አልታሰቡም ከዛ በፊት። ለምን? እሱ እንደውም የጻፈው ከክርስቶስ ዕርገት 90 ዓመት በኋላ ነው ነው የሚለው dictionary ው ላይ፣ መዝገበ ቃላቱ ላይ ማለት ነው። መዝገበ ቃላቱም የተጻፈው በዚሁ በመጽሐፍ ቅዱስ ማህበር ነው የታተመው። የመጽሐፍ ቅዱስ ማህበር ቁርአን አትሞ አያውቅ፣ ሐዲሶችን አትሞ አያውቅ። ያው ቅዱሳን ናቸው የሚባሉት መጽሐፍ ነው የሚያትመው። ይኸው እዛ ላይ ይህም ቁልጭ ብሎ ተቀምጧል ማለት ነው። Okay። ዮሐንስ እንደው ምን ይላል? የተጻፈበትን ምክንያት ሲናገር ከወንጌሎች የቀሩ አንዳንድ ነገሮችን ለማሟላት ብሎ ነው እንጂ የጻፈው ዮሐንስ ለሌላ አይደለም ይለናል መዝገበ ቃላቱን ያዘጋጀው ወገን። የ48 ዓመት ቀጠሮ ለቅዱስ ለሆነ መጽሐፍ፣ ልብ ብላችሁታል። የ60 ዓመት ቀጠሮ፣ የ90 ዓመት ቀጠሮ ጊዜ ማን ነው ለመሆኑ ይህን ቀጠሮ የሰጠው? ይህን ያህል ጊዜ ተቆይቶስ እንዲጻፍ እንዲወረድ ያደርገው ማን ነው? ተወረደ አይደለም ለነገሩ ተጻፈ ነው የሚለው መጽሐፉም ቢሆን ደግሞ ተጻፈ አይልም። ቅዱሳን ሰዎች በቅዱስ መንፈስ ተነድተው ተናገሩት ነው እንጂ የሚለው ጻፉት የሚባል ነገር የለም። መጽሐፍን ማን ጻፈው ቢባል የሚገልጽ ነገር የለውም። አሁን ላይ አሁን በዘመናችን አብረን ነው ያለነው። የመጽሐፍ ቅዱስ ማህበር ማተሚያ ቤት አለው። አሳትሞ አወጣው ነው እንጂ እከሌ የሚባል ሐዋርያ ጻፈው፣ እከሌ የሚባል ጻፈው፣ እከሌ የሚባል ጻፈው የሚባል ነገር የለም። ምናልባት የኢየሱስ ክርስቶስን ወንጌል ቅዱስ ማቴዎስ፣ ቅዱስ ሉቃስ፣ ቅዱስ ማርቆስ፣ ቅዱስ ዮሐንስ እንደጻፈው ተብሎ መግቢያ ላይ ተቀምጧል። እንደጻፈው ያለው ማን ነው አይታወቅም። ማቴዎስ ለጻፈው ወንጌል ሌላ ሰው አስተዋዋቂ አለ። ማርቆስ ለጻፈውም እንደዛው፣ ማቴዎስ ለጻፈው፣ ዮሐንስ ለጻፈውም እንደዛው ማለት ነው። ስለዚህ ይህንን ነው የፈጣሪ ቃል አይደለም ብለን ሽምጥጥ አድርገን የምንክደው። ቁርአንን ደግሞ ከኋላውም ከፊቱም ሐሰት የለውም። ጥብቅነቱ ፈጣሪ ዘንድ ነው። ቁርአን ባይጠበቅ ኖሮ ሰላት ከተጀመረ ጊዜ ጀምሮ እስካሁን በአምስት አይጸናም ነበር ወይ ይቀር ነበር ጭራሹ ነው። በተለይ ይሄ ዘመን ደግሞ ትውልድ busy ነው እንዴ፣ ለእንዲህ አይነት አምልኮት ጊዜ አይሰጥም። ቁርአን አለመቀየሩ ግን ህዝብን ጭምር ተቆጣጥሯል። በዓመት የሚመጣን የረመዳንን ወር ጾም ለመጾም ቁርአን ህዝብን ተቆጣጥሮ፣ አማኞችን ተቆጣጥሮ፣ ልባቸውን በቀጥተኛው መንገድ እንዲመራ አድርጎ ረድቷቸው የረመዳንን ወር በየዓመቱ እንጾመዋለን። አልሐምዱሊላህ። የሐጅን ስነ ስርዓት ከእያንዳንዷ የሐጅ ተግባራት ጀምሮ አንዲት ጠብ ሳትል ሳትለወጥ እስካሁን ጥብቅ ሆኖ አለ፣ ይቀጥላል። ጀማሪው ማን ናቸው? ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ቁድዋ መሪ ኢማም ስለሆኑ በተላኩበት እስላማዊ ሸሪዓ፣ በተላኩበት የዲን እስላም መመሪያ በቁርአኑ መሰረት ቁርአኑ መወረድ ከጀመረበት ጊዜ ጀምሮ ያለውን የነቢይነታቸውን ኃላፊነት ቅያማ እስከሚቆም ጊዜ ድረስ እየተወጡ ነው የሚገኙት። ሞተውም ጭምር ህጉ አለ። እሳቸው ዱንያ ላይ የሉም። ተመልከት፣ ማን ነው እሱ በህይወት እያለ የተናገረው ንግግር 14 ክፍለ ዘመናትን ከ44 ዓመታት ሊያስቆጥር አይደለም፣ 6 ቀን አያስቆጥር። 6 ቀን በመመሪያነት ህዝብ ሊመራበት፣ ሊሰግድ፣ አምልኮትን ሊተገብር፣ የቀደምት ታሪኮች ትክክል ናቸው ብሎ ሊቀበል ላ በጭራሽ አልሆነምም አይሆንምም፣ ሆኖም አያውቅም። በህይወት ኖረው ሳይኖሩ ያስተላለፉት መልእክት፣ ቁል የተባሉት መልእክት በአጠቃላይ ህዝቦችን ያስጠነቀቁበት፣ ያስተማሩበት፣ ታሪክ ያስተማሩበት፣ ጀነትን ደግሞ ተስፋ ቃል ያስገቡበት የገቡበት፣ ጀሃነምን ማስጠንቀቂያነቷን የተናገሩበት፣ ቅያማ እንዳለ ሂሳብ ቀን እንዳለ የተናገሩበት ሁሉ አላህ ባወረደው ቁርአን አያ መሰረት መመሪያቸው፣ መልእክታቸው፣ ትምህርታቸው ይኸው እስካሁን አለ ምድር ላይ ይቀጥላል። ወደፊትም እኮ ደግሞ የሚቀይረው የለ፣ የሚያርመው የለ፣ የሚያሻሽለው የለም። እባካችሁ ይህን መልእክት የምታዳምጡ ክርስቲያን ወገኖች ኑ ወደዚህ ወደ እውነት ወደ ሆነው ኢስላም ወደ ተፈጠራችሁበትም ጭምር ነው። አዲስ አይደለም ለእናንተ፣ ለተፈጥሯዊ ማንነታችሁ ግልጽና ግልጽ መረጃ ስለሆነ አሁንም ወደዚህ እንጠራችኋለን ማለት ነው። እንቀጥላለን። ወደ አምስተኛዋ ክፍል እንሻገራለን።